በኢትዮጵያ የቀጠለው ግጭት፣ እገታ፣ የንጹሐን ግድያ፣ የዋጋ ንረትና ሙስና በእጅጉ እንዳሳሰባቸው ያነጋገርናቸው የሕዝብ ተወካዮች ምክር ቤት አባላት ተናገሩ። የምክር ቤት አባላቱ በሀገሪቱ አሁን ያሉትን ችግሮች ለመፍታት እየተካሄደበት ያለው እርምጃ ከችግሩ ጥፋት ጋር እኩል አይደለም ብለዋል። በኢትዮጵያ ያለው የሰላም እጦትና የዋጋ ንረት እንደ ምክር ቤት አባልም እንደ ዜጋም ያሳስበኛልም ያስጨንቀኛልም የሚሉት የአማራ ብሔራዊ ንቅናቄ አብንን ወክለው የምክር ቤት አባል የሆኑት ዶክተር አበባው ደሳለው ናቸው።
ነገዋ ኢትዮጵያ እንግዲህ ይሄ ሁሉ ሰላም፣ ጸጥታ ችግር መቼም ያስተምረናል ብዬ ነው የምገምተው። ተስፋ አልቆርጥም። መልካም ነገር ይመጣል ብዬ ነው የማስበው። ዜጎች ብሔራቸው የማይጠቁበት፣ የማይፈናቀሉበት፣ ከቦታ ቦታ በነጻነት ተዘዋውረው የሚሰሩባት ኢትዮጵያ የተሻለ ኑሮ ይመጣል ብዬ ነው የማስበው። ምክንያቱም ታታሪ ሰዎች አሉ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን ወክለው የምክር ቤት አባል የሆኑት ዶክተር አብርሃም በርታ በበኩላቸው የሰላም እጦትና የዋጋ ንረት እንደሚያሳስባቸው አስረድተዋል። የገባንበት ችግር ድንገት የመጣ ሳይሆን መሰረቱ ትናንት ነው የሚሉት ዶክተር አብርሃም በርታ በቀድሞ ስርዓቶች የዲሞክራሲ፣ የፖለቲካና የኢኮኖሚ ጥያቄዎች በአግባቡ ባለመፈታታቸው አሁን ላለንበት ምስቅልቅል ዳርገውናል ይላሉ። ይህም እንደ ምክር ቤት አባል እንደሚያሳስባቸው አስረድተዋል።
እንደ ሀገር ትልቁ እና እንደ ችግር የምናየው የሰላም ጉዳይ ነው። ሰላም የሀገር ልማት ለማስቀጠል፣ ኢኮኖሚውን ለማሳደግ ለሁሉም መሰረት ሰላም ነውና በየቦታ የምናየው አሁን እዛም እዚህም የሰላም መደፍረሶች ይስተዋላሉ። ስለዚህ ይሄ ትልቁ ትኩረት ተሰጥቶ መሰራት ያለበት ጉዳይ ነው፣ በሁሉም አካል ማለት ነው። በዋናነት መንግስት ትልቅ ኃላፊነት አለበት። ከዛ ውጭ የሚመለከተው በሙሉ ማህበረሰብ፣ የፖለቲካ ፓርቲዎች፣ ሲቪል ማህበራት፣ ግለሰብም መስራት ያለብን ጉዳይ እዚህ ላይ ነው።
ሌላው የባሮ ዲሞክራሲያዊ ፓርቲን ወክለው የምክር ቤት አባል የሆኑት ዶክተር መብራቱ ማሴቦ የሚያሳስባቸውንም ጉዳይ እንደሚከተለው ነግረውናል።
ግጭት ውስጥ ያለች ሀገር ነች። ትግራይ ላይ የነበረውን ጦርነት ታውቃለህ። ህይወትም የሀብትም ውድመት ያስከተለ ጦርነት ነበር። አሁን ደግሞ በአማራ ክልል ያሉ ግጭቶች አሉ። ኦሮሚያ ውስጥ በተለያዩ አካባቢዎች ግጭቶች አሉ። እንዲሁም በቤንሻንጉል ጉሙዝ እንዲሁም ብዙ ግጭቶችና ጉዳቶች እየደረሱ ይገኛሉ እና ከዚህም ጋር ተያይዞ የዜጎች ወጥቶ የመግባት ጉዳይ በጣም ጥያቄ ውስጥ ገብቷል። ሊታረሱ የሚገባቸው መሬቶች ሳይታረሱ ጾም ሊያድሩ ይችላሉ እና ሰላም ከማስፈን አንጻር ያውም ዘላቂ ሰላም ከማምጣት አንጻር ብዙ ስራዎች መሰራት አለባቸው። አሜሪካ የመንግስት ለውጥ ጋር ተያይዞ ደግሞ አንዳንድ በጎ አድራጎት ድርጅቶች ላይ የተሰማሩ እንደ ዩኤስኤድ አይነት ተቋማት ለጊዜው ስራ ማቆማቸው ሰብአዊ እርዳታና ድጋፍ የሚያገኙ ብዙ አካላት አሉ በሀገራችን ውስጥ። ከነዚህ የምናገኘውም ድጋፍ የሚቆምበት ሂደት አለና ከዚህ ጋር ተያይዞ ያሉ ችግሮች ወደ ቀውስ እንዳይዳርጉን ከወዲሁ በደንብ መታየት አለባት። ጸረ ሙስና ትግሉ ትንሽ በጣም የተቀዛቀዘበት ሁኔታ አለ። በየመንግስት ተቋማት ብትሄድ እጅ መንሻ ትጠየቃለህ አንድ ነገር ለመፈጸም እና የመንግስት አገልግሎቶች በገንዘብ ወይም በጉቦ በሙስና ሆነዋል።
ያነጋገርናቸው የምክር ቤት አባላት ሙስና፣ ግጭትና የዋጋ ንረት የሀገሪቷ ችግሮች መሆናቸውን አስረድተዋል። ለመሆኑ እነዚህን ችግሮች ለመፍታት እየተሰራ ነው ብለው ያምኑ ይሆን? ዶክተር አበባው ደሳለው ችግሮችን ለመፍታት እየተደረጉ ያሉ ሙከራዎች በቂ አይደሉም ይላሉ።
የሰላምና ጸጥታው ችግር መፍትሄው እውነተኛ ድርድር፣ የህዝቡን ጥያቄዎች መመለስ፣ ሀቀኛ የሆነ ውይይት፣ የፖለቲካ እስረኞችን መፍታት፣ ከዚህ ጋር የተገናኙ ጥቃቶችን፣ ሰብአዊ ጥቃቶችን አለመፈጸም። ይሄ ግን አንዳቸውም በአግባቡ እየተከናወኑ አይደለም። ሰላምና ጸጥታውን ችግር ለመፍታት እየተደረገ ያለው ጥረት እርቅ በሰላም እንደ በእውነተኛ ድርድር ሳይሆን በጦር ኃይል ነው። ችግሩ የሚፈጠረው በኤሊት ነው፣ የሚፈታውም በኤሊት ነው እና ተጽዕኖ ፈጣሪዎችን ያማከለ ድርድር፣ ውይይት ቢኖር ለውጥ ይመጣል ብዬ አምናለሁ። ያ ግን በትክክል እየተደረገ አይደለም። ምክክርም ተብሎ አሁን በአማራ ክልል ምክክር እየተሞከረ እንደሆነ ነው የሚገልጸው ኮሚሽኑ። ነገር ግን በጣም ወሳኝ የሚባሉ ኃይሎች አሁን በየእስር ቤቱ ታጉረው ነው የሚገኙት።
የኢዜማ ተወካይ ዶክተር አብርሃም ኢትዮጵያ አሁን ካለችበት ችግር መውጫው መንገድ ንግግር ነው፣ ለዚህም የሀገራዊ ምክክር ተቋቁሟል፣ በዚህም የኢትዮጵያ ችግሮች ይፈታሉ ብለው እንደሚያምኑ ተናግረዋል።
ሁሉም የበኩሉን የሚችለውን ከልቡ ከሰራ ምንም ወደኋላ የሚያስቀር ነገር ያለ አይመስለኝም። እንደ መንግስት ለምሳሌ የሀገራዊ ምክክር ኮሚሽኑ እንደኛም እምነት ትልቅ ተስፋ የጣልንበት ካሁን የነበሩ ሊያቃቅሩን የሚችሉ፣ እንደ ህዝብ እርስ በርስ ሊያጋጩን የሚችሉት የሀገር ህልውና የሚፈታተኑ ነገሮች በዚህ በምክክሩ መፈታት የሚችሉ ናቸው ብለን እናስባለን። ምክንያቱም ስትመካከር ነው የውስጥ ውስጥህን የሀገርም እንደ ግለሰብም ስትነጋገር ነው ችግር ሊፈታ የሚችለው እና በየትኛውም ወገን እዛና እዛ ሆኖ ጽንፍ ለጽንፍ ሆኖ መወራወሩ አሁን ላልኩህ ችግር ትልቁ መንስኤ ስለሆነ ማለት ነው። ስለዚህ ከሁሉም ነገር በጸዳ ሀሳቤን ተቀባይነት ይኖራል ብሎ አምኖ ለመደራደር፣ ለመነጋገር፣ ቁጭ ብሎ በጠረጴዛ ዙሪያ ሆኖ ለመወያየት ፈቃደኛ ሁሉም መሆን መቻል አለበት።
ዶክተር መብራቱ አሁን ካለንበት ችግር ለመውጣት እየተሰሩ ያሉ ስራዎች ብዙ ይቀራቸዋል ይላሉ። አሁን ኢትዮጵያ ካለችበት የእርስ በርስ ግጭት ለመውጣት ሶስቱ የመንግስት አካላት ስራቸውን በአግባቡ እንዲሰሩ መፍቀድ ያስፈልጋል ብለዋል።
አካላት ላይ ህገ መንግስታዊ ስልጣናቸውን በአግባቡ ሊወጡ ይገባል። ምክር ቤቱም ትልቅ የስልጣን ባለቤት ነው፣ ህግ አውጪ ነው፣ ተቆጣጣሪ ነው። የዲፕሎማሲ public diplomacy ስራ ይሰራል። ከዛ አንጻር በተሰጠው ስልጣን መሰረት ተቆጣጣሪዎች እነዚህ የስራ አስፈጻሚ አካላትን በጥብቅ መከታተልና ስራቸውን በአግባባቸው ስለመፈጸማቸው በደንብ የቁጥጥር ማዕቀፉ ማጠናከር አለበት። ብዙውን ጊዜ አዳዲስ ነገሮች ይመጣሉ። ስለዛ በሚዲያ ይወራል፣ ይነገራል፣ ይረሳል እና ወደ ተግባር የመግባቱ ነገር እጅግ በጣም ዝቅተኛ አንታል የሚያረካ አይደለም። ሽግግር ፍትህም ያው ይወራል፣ ፖሊሲ ተረቋል፣ ፖሊሲው ጸድቋል። ትግበራው እንዴት ነው የሚሆነው ጥያቄ ውስጥ ነው። ሀገራዊ ምክክር ኮሚሽን ተብሎ አቋቋምን። 3 ዓመት ሙሉ አወራን፣ አጀንዳ ሰበሰብን። አሁንም ገና አማራና ትግራይ ክልል ገና አልተሰበሰበም። ሂደንስ ወደ አንድ ነገር እንመጣለን ወይ የሚለው ነገር አብዛኛዎቹ አየር ላይ ያሉ ነገሮች ናቸው። ነፃና ገለልተኛ የሆነ ፍትህ ተቋማትም ተደራሽነታቸውም እጅግ በጣም አናሳ ነው። ጊዜ እየሄደ ነው። ጉዳቱ መጠን በጣም እየጨመረ ነው። ለመፍትሄው ቅርበታችን በጣም የራቀ ነው የሚል ነው በእኔ በኩል ያለው ምልከታ።
በህዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢና የብልጽግና ፓርቲ አባል ፈቲ ማህዲ በበኩላቸው በሀገሪቱ አሁን ያሉ ችግሮችን ለመፍታት የምክክር ኮሚሽን ተቋቁሟል። በምክክር ኮሚሽኑ መሰረታዊ ችግሮች ይፈታሉ ብለው እንደሚያምኑ አስረድተዋል።
ሰዎች ተቃርኖ ሲኖራቸው ሀሳባቸውን በነጻነት ገልጸው ተወያይተው መፍትሄ ማግኘት ሲችሉ በሰለጠነ መንገድ ጫካ ገብተው ጠመንጃ አንግቦ ንብረት ሀገር ሲወድም ለዚህ ድህነትና በኋላ ቀርነት ኢትዮጵያን ሲጎትታት ነበር። ስለዚህ እንደዚህ አይነት ነገሮችን ሊያስቀር የሚችል ተቃርኖ ሀሳብ ያለው ማንም ሰው ፍላጎቱን በሰላማዊ መንገድ ማሳካት እንደሚችል ልክ ሌሎች ሀገሮች እንዳደጉ ቁጭ ብሎ በጠረጴዛ በውይይት አካታች በሆነ ሁሉም እንግዲህ 100% ይስማማል ማለት አይደለም። ካልተስማማህም ባለመስማማት መስማማት ማለት ነው። ላለመስማማት መስማማት የሚችልበት፣ ስለዚህ ኢትዮጵያ ግጭት አዙሪት የምትወጣበት፣ ወደ ሰላም መንገድ የሚመጣበት፣ ልማት የሚመጣበት፣ ዜጎች አብሮ በፍቅር በክብር ሊያኖሩ የሚችል አንድ ትልቁ መሳሪያ ነው ብዬ ነው የምወስደው የሀገራዊ ምክክር ኮሚሽኑ ማለት ነው። ስለዚህ ሁሉም ቢሳተፉ፣ ተሳትፏቸው የነቃ ቢሆን፣ ወደ መድረኩ ቢመጡ።
የዋጋ ንረት፣ የፖለቲካ አለመረጋጋት፣ ግጭት፣ ጦርነትና ሙስና ያነጋገርናቸው ሁሉም የምክር ቤት አባላት የኢትዮጵያ ችግሮች መሆናቸውን ተናግረዋል። እነዚህን ችግሮች ለመፍታት ደግሞ አስቀድሞ ግጭቶችን ማስቆም ያስፈልጋል ብለዋል። በኢትዮጵያ አሁን ያለውን የፖለቲካ አለመረጋጋት፣ ግጭትና ጦርነት በሀቀኛ ንግግርና ድርድር መፍታት እንደሚያስፈልግ የምክር ቤት አባላት አስረድተዋል። ያን ማድረግ ሲቻል አሁን ያለውን የዋጋ ንረትንም መቀነስ እንደሚቻል ጠቁመዋል።